በስመ አብ። ድምጻችሁ አይሰማም። አብረን እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ እናንተም የምትወዱት እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናቱም ሁሉ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነት ምሕረት የባሕርይ የሆነ የአባቶቻችን አምላክ እግዚአብሔር አምላካችን ጊዜውን ሰዓቱን ፈቅዶ በዚህ በተቀደሰው አውደ ምሕረት እንድንሰባሰብ፣ እንድንጸልይ፣ ልመናችንን እንድናቀርብ፣ ሸክማችንንም እንድናቀል እንዲሁ በአውደ ምሕረቱ የሰበሰበን የአባቶቻችን አምላክ እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እንዲሁም አሁን ከዚህ ቀጥሎ ያለውን ጊዜ ባርኮ ቀድሶ የራቀውን አቅርቦ የተበተነውንም ሰብስቦ እንዲሁ ሳይተወን አባት እናት እንደሌላቸው ልጆች አልተዋችሁም ያለ፣ ሁለትም ሦስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ያለ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ እርሱ ቸርነት ቃሉን እንዲያስተምረን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የነነዌ ሰዎች በሚል የእግዚአብሔር ቃል እንማማራለን። ከዚያ በፊት ግን ዛሬ የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምሮ ያለውን በጸሎት መንፈስ ሆነን ሁላችንም እናነባዋለን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 43። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና፣ መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰሎሞን የሚበልጥ ከዚህ አለ። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር የሰው ልጅ እንዲሁ ፈጥሮ አይተወውም፣ ወይም ደግሞ የሚያስፈልገውን ሳይሰጥ እንዲሁ ፈጥሬሃለሁ ብሎ በየትም ቦታ አያስቀምጠውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አንዳንድ ጊዜ እኛን መፍጠሩን እንደገና ፍጥረታትን ፈጥሮ የሚገዛ መሆኑን፣ ይህን ዓለም ካለመኖር ወደ መኖር ያመጣ መሆኑን፣ ፍጥረታት ሁሉ ለእሱ ተገዢዎች ጉልቱ የእጁ ስራዎች መሆኑን እንድናደንቅለት ይወዳል። እንድናደንቅለት ይወዳል። ምክንያቱም የሰው ልጅ የተፈጠረው የእግዚአብሔርን ስራ የእግዚአብሔርን ጥበብ ለማድነቅ ክብሩን ለመውረስ እንደገና ደግሞ በዛ በላይ ያዘጋጀለንን መንግስቱን እንድንወርስ እግዚአብሔር ይወዳል እና በዚህ መሰረት እግዚአብሔር ያንን ነገር ለማውረስ ወይም ደግሞ የሰውን ልጆች እርሱ እንደሚፈልገው በእርሱ መንገድ በእርሱ መስመር ለማስገባት የሰው ልጅ በጣም ከባድ ነው። የሰው ልጅ በጣም ፈታኝ ነው። አምላክን ለመጸጸት አብቅቶታል። ለምን ፈጠርሁት እስከ ማለት ደረጃ ድረስ ማለት ነው።
እና እግዚአብሔር ግን አሁንም ቢሆን ለነቢያት ሲናገር የነበረው፣ በኋላም ደግሞ በአንድ ልጁ በኢየሱስ ክርስቶስ ያስተማረን፣ ከዛም በኋላ በሐዋርያት የሰበከልን ያስተማረን፣ መጀመሪያ እግዚአብሔር እኛን በአርአያውና በምሳሌው የፈጠረ፣ ከዛ በተረፈ ደግሞ በበደል ስንወድቅ እንደወደቅን ሳይተወን ፈልጎ ያነሳን፣ በኋላም ደግሞ መንግስቱን ሊያወርሰን ስለሚፈልግ በብዙ መንገድ እግዚአብሔር ያስተምራል፣ ይነግራል። እግዚአብሔር አምላካችን ይህንን ሁሉ ውለታውን እንድናስታውስለት፣ እንድንገነዘብለት፣ በዚህም ምክንያት ተነስተን ደግሞ በደል እንኳን ቢኖረን ከኃጢአታችን ርቀን ሸሽተን ተጸጽተን ንስሐ ገብተን የእግዚአብሔር ልጁ እንድንሆን ስለሚፈልግ እግዚአብሔር አምላካችን ማስተዋሉን ይስጠን። እንግዲህ ዛሬ በወንጌሉ ሲነበብ የሰማነው ሁለት ነገር፣ ሶስት ነገር ተጠቅሷል። የዮናስ ምልክት፣ ከዮናስ ምልክት በስተቀር ሌላ ምልክት ለዚህ ትውልድ አይሰጠውም ተብለናል። ከዛ በተረፈ ደግሞ እንዲሁ በጣም ኃይል በተሞላው አነጋገር የነነዌ ሰዎች በዚህ ትውልድ ላይ መጥተው ይፋረዱታል የሚል ነገር ደግሞ እናገኛለን። የነነዌ ሰዎች ከዚህ ትውልድ ጋር በምንድን ነው እግዚአብሔር ያነጻጸራቸው? ለነቢዩስ ይህንን ነገር ነግሮት ይህንን ትንቢት የተናገረ ይህን ጽሑፍ ያገኘነው እንዴት ነው? የነነዌ ሰዎች ምን ነበሩ ብለን ስንመለከት ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምረን ስንመለከት የምናገኘው ነገር አለ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ አለው። ይህንን ቃል የተናገረው እግዚአብሔር አምላካችን ነው። ምን አለ? የታላቂቱ ሀገር እግዚአብሔር ሰዎች ብንበድል፣ ሰዎች ኃጢአተኛ ብንሆን፣ እግዚአብሔር ግን ሀገርን ሀገር ከማለት ታላቅነቷን እግዚአብሔር አይንቅም። ያቺ እግዚአብሔርን ታመልክ የነበር ከእግዚአብሔር እጅ እግር ስር ውስጥ የነበረች ሀገር ነነዌ በጣም በብዙ በስጋዊም ሆነ በማንኛውም ነገር በስልጣኔ ያደገች ሀገር፣ ነገር ግን በሌላ መልኩ ወደ ታች እያቆለቆለች ከእግዚአብሔር መንገድ እየራቀች ስለነበር ታላቂቱ ብሎ እግዚአብሔር ሀገሪቱን አልናቃትም። ሰዎችን ግን ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷል፣ በደላቸው ወደ ፊቴ ወጥቷል፣ ግፋቸው ሞልቷል። ስለዚህ ሂድና ስበክላት ሲለው እንመለከታለን። በዚህ በትንቢተ ዮናስ ውስጥ አራት ምዕራፎች ናቸው ያሉ። አንደኛው ምዕራፍ በሙሉ ስትመለከቱት እግዚአብሔርና ዮናስ፣ እግዚአብሔር ዮናስን ሲልከው ዮናስ ደግሞ ከእግዚአብሔር ኮብልሎ የእግዚአብሔርን ትእዛዝ አልቀበልም ብሎ፣ ያው አልቀበልም ያለበትን ምክንያት ከዚህ ከጽሑፉ ስታነቡ ታገኙታላችሁ። እኔ ነቢየ ሐሰት አልባልም፣ አንተ መሐሪ ነህ፣ ይቅር ባይ ነህ፣ ለሕዝቦችህ በእጅህ ለሠራሃቸው ስራዎች አንተ ለፍጥረታት ሁሉ አዛኝ ነህ። ስለዚህ እኔ የሚነገረውን ነገር ተናግሬ አንተ በኋላ ምሕረት ብታደርግ እኔ የሐሰት ነቢይ ይባላለሁ ብሎ ወደ እግዚአብሔር ወዳዘዘው ወደ ነነዌ ሀገር መሄድ አልፈልግም ብሎ ወደ ሌላ ሀገር ሲሄድ እንመለከተዋለን። ግን እግዚአብሔር ምን አለ? እምራለሁም አላለም። ከዚህ ላይ ይቅርላቸዋለሁም አላለም። ኃጢአታቸው በዝቷል ነው ያለ። እግዚአብሔር ኃጢአታችን ሲበዛ ዝም ብሎ አይመለከተንም። በተለያየ መንገድ ያስተምረናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በዘመነ ሥጋዌው ሲያስተምር የሚያየው ነገር ወደፊትም የሚሆነውን ነገር ሲመለከት በጣም ከባድ ነገር እንደሚሆን እግዚአብሔር ይመለከት ነበር። ከባድ የሚሆነው ምንድን ነው? አንደኛ በራሱ ላይ የሰው ልጅ በገዛ ወገኖቹ ሰቅለው እንደሚጎሉት የሰው ልጅ ክፋት ይህን ያህል ርቆ እንደሚሄድ ያስታውስ ነበር እና የነነዌ ሕዝቦች መጥተው ከእናንተ ጋር ይፋረዳሉ ይለዋል። የነነዌ ሕዝቦች ምንድን ነው ከእግዚአብሔር ጋር የተጣሉት ብለን ስንል፣ እንግዲህ ነነዌ በጣም ቅድም እንዳልኳችሁ የሰለጠነች ከተማ፣ ሀብቷ ንብረቷ በጣም ሰፊ የሆነ፣ ነገር ግን ደግሞ የእግዚአብሔርን ቃል ከመስማት በጣም ወደኋላ ያለች፣ ስልጣኔውና የብልጭልጩን ነገር ያንን ብቻ እያካበተች በስጋዊ በምድራዊ ኃይል በጣም የበለጸገች፣ መንፈሳዊ ኃይል ግን የጎደላት ሀገር እንደነበረች እዚሁ ትንቢተ ዮናስ ላይ እናገኘዋለን። እግዚአብሔር ካገዘን፣ እግዚአብሔር ከረዳን ከኛ ከሕይወታችን ውስጥ ሁለት ነገሮች መጉደል የለባቸውም። ሁለት ነገሮች፣ አንደኛው እግዚአብሔር ማን እንደሆነ ማዳኑን፣ ማን ፈጠረ ስንባል እግዚአብሔር ፈጠረ ብለን ለማመን የእግዚአብሔር ቃል የእግዚአብሔር እውቀት ለእኛ ያስፈልገናል። ካለዚያ እውቀት ከሌለን የሚሆነውን ነገር ሁሉ ከማድረግ፣ ኃጢአት ከመስራት፣ እግዚአብሔርን ከማሳዘን ወደኋላ አንልም። አንደኛው ይህ ነው። ምን ማለት የእግዚአብሔርን ቃል ማወቅ በሕይወታችን ሁልጊዜ ማሰብ ያለብን፣ የእግዚአብሔርን ድምፅ ከመስማት ወደኋላ ማለት የሌለብን ታላቁ ነገር ይህ ነው ማለት ነው። ሁለተኛው ትልቁ ነገር ስጋዊ ሀብት፣ ይሄ አሁን ብልጽግና የምንለው ከመጠን ያለፈ ከልክ ያለፈ ሲሆን እግዚአብሔርን ያስረሳል እና እግዚአብሔርን ከረሳን ደግሞ በጣም በጣም ከፍተኛ የሆነ ችግር ይፈጠርብናል ማለት ነው። የነነዌ ሕዝቦች እንኳን የነቢዩን ትንቢት ሊሰሙ ቀርተው የእግዚአብሔርን ቃል ሊሰሙ ቀርተው ከምንም ነገር የራቁ ናቸው። ከምንም ነገር ብቻ የእነሱ ምንድነው ቅጥራቸውን ቀጥረው አጥር አጥረው ሌላም ሰው እንዳይገባባቸው እነሱ ብቻ እያደጉ ለትውልድ ያንን ሀገር ማስቀጠል ነው የፈለጉ። ማንን? ነነዌ የምትባለዋን ሀገር እና በውስጧ ያሉትን ሕዝቦች ማለት ነው። ነነዌ በዛሬዋ ኢራን በምትባለው አካባቢ የምትገኝ የአሦር የስልጣኔ ከተማ ነበረች። አሦራውያን የነነዌ ሰዎች ናቸው። አሦራውያን ተብለው በዛን ጊዜ ይጠራሉ። ከባቢሎንም በፊት ምስራቅና በመካከለኛው ምስራቅ ዛሬ ዓለም ብለን የምንጠራው ያንን ግዙፉን ዓለም ያስተዳድሩ ይመሩ የነበሩ በስልጣኔያቸው በጣም ከፍተኛ የነበሩ ሰዎች ነበሩ። ግን ከስልጣኔያቸው መካከል ማንም ሳያስገቡ ቀሩ። እግዚአብሔርን አምላካቸውን የአባቶቻቸውን አምላክ አላስገቡም። በነነዌ ውስጥ ደግሞ ስንት ሰዎች ይኖራሉ ብለን ስንል 120,000 ሕዝብ በዚያች ሀገር ውስጥ ይኖሩ ነበር እና በዚህ ሕዝብ ላይ የተቃጣ በጣም ከፍተኛ የሆነ መዓት ከእግዚአብሔር የመጣ መዓት አለ እና ዮናስን ሂድ በክፋታቸው ምክንያት በኃጢአታቸው ምክንያት እንዳይሞቱ እንዳይጠፉ ንስሐ እንዲገቡ ብሎ ዮናስን የላከው በዚህ ምክንያት ነበር። ግን ዮናስ ይህንን አለና ወደ ጠርሴስ ሀገር ለመሄድ ከጀልበኞች ጋር ከመርከበኞች ጋር ገንዘብ ተዋውሎ ተነስቶ ሲሄድ በምዕራፍ 1 ላይ እንመለከተዋለን። የት ለመሄድ? ከእግዚአብሔር ለማምለጥ፣ ከእግዚአብሔር ለመሸሸግ ወይም ደግሞ እግዚአብሔር እንዳያገኘው ወይም ደግሞ እግዚአብሔር እንደሚያገኘው ነቢይ ስለሆነ ያውቃል፣ ግን ፈቃደኛ ለመሆኑን ለመግለጽ። አባቶቻችን ሲናገሩ ነቢይ ሐሰት ከመባል እኔ በቃ ከዚህ ሕዝብ ጋር እንጂ ፊት ለፊት መተያየት የማልፈልግ ከእግዚአብሔር ጋር እሱ እንዳደረገ ያድርጋቸው ብሎ ወደ ሌላ ሀገር እንደሄደ ነው የሚነግሩ። እና ከዚያ በኋላ ያቺ የተሳፈረባት መርከብ በውስጧ ያሉ ሕዝቦች በጣም ተጨናነቁ። በጣም ተጨናነቁ። ማዕበል ተነሳ።
ኃይለኛ ነፋስ መጣና ባህሩን አናወጠው። ከዛ በኋላ በባህር ላይ ያለች መርከብ ምንም የምትጨብጠውም የላትም፣ መቆሚያም የላትም። ኃይለኛ ነፋስ ሆነ። ከዛ በኋላ ሁሉም እያንዳንዱ ይለናል፣ ሁሉም እያንዳንዱ ወደ አምላካቸው ጸለዩ ይለናል። ሁሉም እያንዳንዱ ሲባል እንግዲህ ከዚያ ውስጥ እያንዳንዳቸው የሚያመልኩት አምላክ አላቸው። ከዚያ በኋላ እነሱ ያን ያህል እየተጨነቁ እየተርበተበቱ በዛች ቅጽበት ግን ዮናስ ከመርከበኛው ቦታ ከተመቸ ቦታ ሂዶ ትራሱን ከፍ አድርጎ ጥሩ የሆነ እንቅልፍ ተኝቷል። ጥሩ የሆነ እንቅልፍ እና ምንም አይሰማቸውም። ከዛ በኋላ የመርከብ አለቃው ሄደና ቀስቅሶ አንተ የምታመልከው አምላክ ምንድን ነው? ስራህስ ምንድን ነው? ወገኖችስ እነማን ናቸው? ከየት ነው የመጣህስ? እኛ እንዲህ ተጨንቀን አንተ ዝም ብለህ ተኝተሃል ይለዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ ባላየው ባልሰማው ወይም ደግሞ የኔ ነገር የኔ ሁኔታ ካልተነካ ብሎ በአሁኑ ሰዓት እንዲሁ ዝም ብሎ አድማጭ ተመልካች የሆነ ብዙ ሕዝብ አለ። ነገ ወይም ደግሞ የተሻለ ነገር ከተገኘ በዛ ክፍተት ደግሞ እጠቀማለሁ የሚል ብዙ ሕዝብ አለ። እግዚአብሔር ግን በመርከቧ ውስጥ ያሉት ሰዎች ማዕበሉን ጸጥ ካላደረገው ወይም ደግሞ ባህሩን የተረጋጋ ካላደረገው በዚያ ውስጥ የሚተርፍ ማንም እንደሌለ እንደሚታወቀው ሁሉ በሀገራችን ላይም በዓለም ላይም አንዱ በልቶ ጠጥቶ ጠግቦ እያደረ አንዱ ጦሙን አያድርም። ምክንያቱም የፍርድ አምላክ ወይም ደግሞ የትክክለኛ የቀጥተኛ ፍርድ አምላካችን እግዚአብሔር ፍርድ ስላለው ይፈርዳል፣ በቀና ፈራጅ ነው። እና ሁላችንም ቢሆን ሰው እየተጨነቀ ዝም ከማለት ሁሉም ጸጋ አለው፣ የተሰጠው ጸጋ አለ። አንዳንዱ የማስታረቅ ጸጋ ያለው አለ። አንዳንዱ ደግሞ የተጣመመውን ታሪክ ለትውልድ የሚተርፈውን ለጠብ ለክርክር የሚሆነውን ታሪክ አቃንቶ ጽፎ ትውልድ እንዲጠቀምበት የማድረግ ጸጋው ያለው ሰው አለ። ከዛ በተረፈ ግን ያዘው ልቀቀው በለው የሚል ግን እግዚአብሔር አይፈልግም፣ አይወድም። እና ስለዚህ በተሰጠን ጸጋ እንድንጠቀምበት ነው እንጂ እንደ ዮናስ እንደው ሌላው እየተጨነቀ እኛ ዝም እንድንል እግዚአብሔር አይመክረንም፣ አይፈልገውም። ስለዚህ ዮናስ ነቃ። ከነቃ በኋላ ግን ሁኔታዎችን ሁሉ ተመለከተ። የምታምነውን አምላክ ጥራ ነው ያለው የጀልባው አዛዥ። የምታምነውን አምላክ ጥራ። በችግር ጊዜም ሆነን በፈተና ጊዜም ሆነን የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁ የሚያስተምር ሌላም እንኳን ባይኖር መጀመሪያ መጥራት ያለብን እግዚአብሔርን እንጥራ። አዎ አምላኩን እንዲጠራ ምን አቅምሳለሁ? ከሱ ተሸሽጎ ነው የመጣ። ያለው አማራጭ አንድና አንድ ነው። ከዛ በኋላ እሱ በውስጡ ያለውን ነገር ከእግዚአብሔር ጋር ጨርሷል። እነዚያ ሰዎች ግን የሆነውን ነገር ሊያወቁ ሊረዱ ስለፈለጉ በደንብ በሚገባ ዝግ ብለው ጠየቁት እና እኔ ዕብራዊ ነኝ አላቸው። ወደ የት ትሄዳለህ አሉት። ያለውን ነገር ገልጾ ነገራቸው። የምታምነው አምላክስ ማን ነው ሲሉት ግን ሰማይንና ምድርን የፈጠረ አንድ አምላክ የሁሉ አምላክ የሆነ እግዚአብሔርን አምናለሁ አላቸው። እግዚአብሔርን አመልካለሁ። ይህንን ቃል ሁላችንም እግዚአብሔር በልቡናችን ይጻፍልን። ማን ቢለውን ሰማይና ምድርን የፈጠረውን የሁሉን አምላክ እግዚአብሔርን አምናለሁ እንድንል እግዚአብሔር ማስተዋሉን ይስጠን። ይህንን ካለ ነፋሱ ይወገዳል፣ ባህሯ ትረጋጋለች፣ መርከቧ ወደ ፈለገችው ሀገር ትሄዳለች። በአሁኑ ሰዓት የእኛ መርከብ ኢትዮጵያ ናት። በአሁኑ ሰዓት የእኛ መርከብ ቤተ ክርስቲያን ናት። በአሁኑ ሰዓት የእኛ መርከብ የእኛ የራሳችን ሕይወት ነው። መውጫ መግቢያ አጥቶ መጠጊያ አጥቶ እየዋለለ ያለ ንስሐ እንዳንገባ ገና ብዙ ኃጢአት ከፊታችን ያለ መስሎ ሰይጣን አስቀምጦልናል ብዙ ነገር። ወይም ደግሞ አይ ያ ሁሉ ከንቱ ነው ብለን እንዳንል ሁሉም ሰው አሁን ዛሬ ያለው አመለካከቱ ሁሉ ባለው በዚህ በክፉ በማዕበሉ ላይ ነው ያለ ልቡናችን። እግዚአብሔርን የሚያስወግደው፣ ማዕበሉን የሚያስወግደውን እግዚአብሔርን እርሱን በደንብ አድርገን ብንጠይቀው ግን መፍትሄው ከሱ ስለሆነ እግዚአብሔር ለሁላችንም መፍትሄ ያድርግልን። እና እኒህ ሰዎች ይህን ሁሉ ከተረዱ በኋላ መጨረሻ ላይ ወደ የአምላካቸውን ከጸለዩ በኋላ መርከቧን ለማቃለል ያላቸውን በሙሉ ጣሉ። ያም ሆኖ ማዕበሉ ጸጥ አላለም። ጣሉት። የያዙትን ነጋዴዎች ናቸው። እንግዲህ የስንት ዓመት ወረት እንደሆነ አናውቀውም። ግን ያላቸውን ወረት በሙሉ ጣሉና ሰዎች ብቻ ቀሩ። ሰዎች ብቻ ቀርተው ማዕበሉ ጸጥ አላለም። ከዛ በኋላ ዮናስ አይ ይህ ሁሉ ችግር የመጣባችሁ በእኔ ምክንያት ስለሆነ እኔን ጣሉ ሲል እንሰማዋለን። እኔን ጣሉ። አያችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ሁል ጊዜ ቃሉ ሐዲስ ነው። ዛሬ እንደ ዮናስ እኔን ጣሉኝ እንድንል የሚፈልገው ነገር አለ። በምን ምክንያት? ባለን አመለካከት፣ ባለን ሁኔታ እግዚአብሔርን አሳዝነው ነው ሊሆን ይችላል። ወይም ደግሞ ካጠገባችን ያለውን ወንድማችን፣ እህታችን፣ እናታችን፣ አባታችን፣ ልጆቻችንን ይቅርታ አላደረግንም ይሆናል። ስለዚህ ወደ እግዚአብሔር ቃል ሁል ጊዜ መመልከት ያለብን ከነነዌ ሰዎች ጋር ዛሬ እግዚአብሔር ያመሳሰለን እግዚአብሔር ይወደናል ማለት ነው። ስለዚህ እግዚአብሔር ከወደደን እርሱ እንደወደደን እኛም እንድንወደው ትእዛዙን መጠበቅ ያስፈልገናል። እኔን ጣሉኝ አለ። እንዴት ነው የሰው ልጅ ለመሻገር ወደ ሌላ ሀገር ለመሄድ ከእግዚአብሔር ለማምለጥ የገባ ሰው እኔን ጣሉኝ ማለቱ ምንድን ነው? ብንጠፋ አብረን እንጥፋ፣ ከዳና አብረን እንዳን፣ ሁላችንም እንጸልይ። ከዚያ ውጭ ግን እኔ የማውቀው ነገር የለኝም ብሎ ዝም ለሚል አሁን ዘመን ሰው ከራሴ ጀምሮ፣ እሱ ግን ያው የተሸከመው የእግዚአብሔር አደራ ስላለ ያንን ነገር ማድረግ አቅሙ አልፈቀደለትም። እግዚአብሔር በውስጣችን ሲሆን የሚሰጠን ጥበብ፣ የሚሰጠን ጸጋ፣ የሚሰጠን ለሰው ልጅ ያለን ርኅራኄ፣ ፍቅር፣ አንድነት በጣም የተለየ ነው የሚሆነው። በጣም የሰው መዓዛው ራሱ ለእኛ ጣፋጭ እንዲሆን እግዚአብሔር ያዘጋጅልናል። አሁን እኮ በጣም የሚከብደው ነገር ሰውና ሰው ሳይነጋገር ተኮራርፎ ይተላለፋል። ሳይነጋገር መጥፎ ይሁን ክፉ ይሁን ወይ በወሬ ነው፣ ያለዚያ ደግሞ እንደው ሳይ ደስ አይለኝም ሳያት ደስ አይለኝም በማለት ሊሆን ይችላል። እና እግዚአብሔር ይሄንን ጥበቡን ከእኛ እግዚአብሔር አያርቅብን። እኛም እኔን ጣሉኝ የሚል በጣም ትህትና የበዛ በጣም ራሱን ዝቅ የማድረግ፣ ከዚያ በኋላ ምንም እንትን ያንን ነገር ለማድረግ እነሱ አልደፈሩም። አይ ይህንን ነገርማ ወደ እግዚአብሔር እንጸልይና ጸሎት እናድርግ፣ እሱ የሚያደርገውን ያድርጋሉ። ወደ እግዚአብሔር ጸለዩ። እግዚአብሔር እኛ ፈቃዱ እንደሆነ ተረዱ። ከዛ በኋላ ጣሉት። እሱ ከጣሉት በኋላ ምን ሆነ? ዮናስ ያለምንም ችግር ሂዶ ከምን ውስጥ ነው የገባው? ከዓሣ አንበሪ ሆድ ውስጥ ነው የገባው። እነዚያ ሰዎች በሰላም ወደሚሄዱበት ሲሄዱ እንመለከታለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በምዕራፍ 2 ላይ ይህ ቁጥር 1 ነው፣ ቤታችሁ አንብቡ። በምዕራፍ 2 ላይ ስትመለከቱ ዮናስ ምን ብሎ እንደጸለየ በዚያ ባለው በተረዳው ውስጥ ወይም ደግሞ ከዛ ከባህሩ ከተጣለበት ጊዜ ጀምሮ በዛች ቅጽበት ውስጥ ያየውን ነገር ስትመለከቱ በ3 ቀን ውስጥ ማለት ነው። በ3 ቀን ውስጥ ስትሰሙት በጣም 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 መቼስ መቼስ ያላለው ነገር የለም። ያየውን ነገር ሁሉ በሙሉ ምንድን ነው ያለው? እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ምዕራፍ 2 ቁጥር 1 ላይ ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። በማን ሆድ ውስጥ ሆኖ? በዓሣ ሆድ ውስጥ ሆኖ። በዓሣ ሆድ ውስጥ ሆኖ እግዚአብሔርን እግዚአብሔር ሆይ ብሎ ለመነው። መጀመሪያ ከማዕበሉ ከችግር ውስጥ እያለ እግዚአብሔርን አልካደም። ሰማይና ምድርን የፈጠረ የሁሉን አምላክ የሁሉን ጌታ እግዚአብሔርን አመልካለሁ ብሎ ነበር እና ከዛ በኋላ እግዚአብሔር አዘጋጅቶለት በዚያ ውስጥ ሆኖ ጸለየ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን ዛሬ እኛ ለሀገራችንም ሆነ ለሕዝባችንም ሆነ ለቤተ ክርስቲያናችንም ሆነ እንዲሁ ዝም ብለን በተደላደለ ሁኔታ ላይ ሆነን እንዲሁም ወይም ደግሞ በችግር ውስጥ ነን ያለነ እግዚአብሔር አይሰማንም ማለት የለብንም። ባገኘናት አጋጣሚ ሁሉ እግዚአብሔርን መለመን፣ ለሀገራችን መጸለይ እንደሚገባ ከዚህ ከቃሉ እንመለከታለን። ዮናስ በችግር ውስጥ ሆኖ እግዚአብሔርን ለመነ፣ ወደ እግዚአብሔር ጸለየ ይላል። ዮናስ በጣም የዋህ ነው። አባቶቻችን ሲሉ ርግብ ይሉታል፣ እንደ ሕፃን ልጅም ነው ይሉታል። በጣም የዋህ ነው። በውስጡ ብዙ የሚመላለሱ ነገሮች አሉ እና ምንድነው የሚለው እግዚአብሔር መጀመሪያ እኔ አንተ መሐሪ ነህ፣ ከአንተ ባልሆን እንጂ ከሰዎች ጋር አልጋጭም፣ የሐሰት ነቢይ አልባልም ብሎ ያለው በኋላ ግን በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። ወደ እግዚአብሔር ጮኽኩ። በምን ሳለሁ? በመከራዬ ሳለሁ። እርሱም ሰማኝ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባሕር ውስጥ ጣልኸኝ። ፈሳሾችም በዙሪያዬ የነበሩ ማዕበልህና ሞገድህ ሁሉ በላዬ ላይ አለፉ። እኔን ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ ይላል ነቢዩ ዮናስ። በዓሣ ሆድ ውስጥ ሆኖ ወደ ቅዱስና ወደ መቅደስህ እመለከታለሁ። ለዮናስ ብቻ አይደለም ይህ ነገር የተመለከተው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ከገለጸላችሁ አሁን በዚህ ምድር ላይ ሆነን ሰማየ ሰማያትን ማየት እንችላለን። ግን ያን የምናደርገው ምን ስንሆን ነው? የይቅርታ ልብ ሲኖረን ነው። ሰማዕቱ ቀዳሜ ሰማዕት ሊቀ ዲያቆን ቅዱስ እስጢፋኖስ በድንጋይ የሚወግሩት አይሁዳውያን ካጠገቡ ሆነው ድንጋይ ይዘው እየወገሩት ጽርሐ አርያም የሥላሴን አኗኗር እንዴት እንዳሉ በግርማ መለኮት እንዴት እንደሆኑ ተገልጾለት አባት ሆይ የሚያደርጉትን ይቅር በላቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው እርሱም ያንን ሲያደርግ እንመለከተዋለን። ማን? ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ። ለእግዚአብሔር የቀረበ ሰው ሁሉ ይህ ጻድቅ ነው፣ ይህ ኃጥእ ነው፣ ወይም ደግሞ ይህ በደለኛ ነው፣ ይህ በደለኛ አይደለም፣ ይህ ንጹሕ ነው፣ ይህ ቅዱስ ነው፣ ይህንን የሚለይ እግዚአብሔር ብቻ ነው። እኛ ግን ሁሉን ነገር የበደልነውንም የበደሉንም የቀማነውንም የቀሙንም ይህን ሁሉ አስማምተን የሰደብነውንም የሰደቡንንም ይህን ሁሉ ይቅርታ ጠይቀን ከዚያ በኋላ ወደ እግዚአብሔር ስንቀርብ የሚታየን ምኑ ነው ካለ የእግዚአብሔር መቅደስ፣ የእግዚአብሔር ቅድስት፣ የእግዚአብሔር ቅድስናው አኗኗሩ ይሸተናል። ከዚያ በኋላ ከኛ ያለው ክፉ መንፈስ እኛን የሚያሳድደን ጥንተ ጠላታችን ከኛ ይሸሽልናል። ከዛ በኋላ ጥሩ ስራ መስራት እንጀምራለን ማለት ነው። ዮናስ ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ ነው ያለው። እኛ ዛሬ የምንመለከት ወደየት ነው? የተወደዳችሁ የእግዚአብሔር ቤተሰቦች፣ ምናልባት በባንክ ውስጥ ያለች ሳንቲም ካለች ወደዛች ነው የምንመለከት፣ ወይም ደግሞ ሁል ጊዜ ካጠገባችን ሆኖ የሚጨቀጭቀን የማያስተኛን ቁስል፣ በሽታ፣ ሕመም ካለ ሁል ጊዜ ልቡናችንን ወደዚያ ሕመም ነው የምናደርግ። ያለዚያስ ደግሞ የዕለት ችግራችን፣ ኑሯችን፣ ስለ ስራችን ነው ውጣ ውረዱ የምናየው። ማንን ነው የምንመለከት ስንል አሁን ዛሬ ያለምንም ጥርጥር እግዚአብሔር ዮናስን የሰማ እግዚአብሔር እኛንም እንዲሰማን ይህንን ጸሎት ምዕራፍ 2 ላይ ያለውን በደንብ ቁጭ ብላችሁ አንብቡት፣ ወይም ደግሞ ጠዋት ተነስታችሁ ደጋግማችሁ እዩት። እግዚአብሔር የዮናስን ልቡና ሰጥቶን ካልጸለይን በስተቀር እግዚአብሔርን የምንመለከትበት ዓይን አሁን ያለ አይመስለኝም። ያ ቢኖር ኑሮ ሽማግሌዎች ከሀገሩ አይጠፉም ነበረ። ያ ቢኖር ኑሮ ጥሩ ጥሩ መሪዎች በቤተ መንግስቱ ውስጥ አይጠፉም ነበረ። የሚያስታርቁ፣ የሚያጋጭ ንግግር ሳይሆን ሰላማዊ የሆነ ንግግር ተናግረው ሕዝቦቻቸውን በፍቅር፣ በሰላም፣ በአንድነት የሚያስተዳድሩ ነገስታትን፣ መኳንንትን ያስቀምጥልን ነበር። ያንን የምናይ ቢሆን ኑሮ በቤተ ክርስቲያናችን ውስጥ ጠንከር ያለ አቋም ያለው አንተም ተው አንተም ተው ብሎ እምነ መንግስት የዐቢ ክህነት ነው የሚለው ፍትሐ ነገሥታችን። ዛሬ ወርዶ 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 እኛ መሬት ለማኝ፣ እኛ ሁልጊዜ ባንዲራ ወይም መስቀል ይዘን እንውጣ ብለን ማመልከቻ ማስገባት የምንሆን አስገቢዎች ሆነናል። ፈቃጅ ደግሞ ሌላ ሆኗል። እሱ ከከለከለ ይከለከላል ማለት ነው። ስለዚህ ከኛ ያለው ከቤተክርስቲያን ያለው አቋም በጣም የላላ ስለሆነ ይህንንም ነገር እግዚአብሔር ዮናስን ባስተካከለበት መስመር ዮናስን በመራበት መንገድ ቤተክርስቲያን እንዲመራልን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባሕር በዙሪያዬ ነበረ፣ የባሕሩም ሳር በራሴ ተጠምጥሞ ነበር። ወደ ተራሮችም መሠረት ወረድሁ፣ በምድርና በመሠረቶቿም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። እግዚአብሔር አምላካችን ካለንበት መጥፎ ጉድጓድ ሁላችንም ያውጣል። ሕይወቴን ከጉድጓድ አወጣህ። ምን ያህል የሚደንቅ የእግዚአብሔር ተአምር፣ የእግዚአብሔር ጥበብ ምን ያህል አሳይቶት፣ ምኑን አሳይቶ ምኑን በየት መንገድ ወስዶ የት ቦታ እንዳደረሰው ይሄን ስናነበው ስናየው የተጠመጠመበትን ዛፍ፣ ማዕበሉን፣ የዓሣውን ሁኔታ፣ የባሕሩን ሁኔታ፣ በሰው ውስጥ ያሉትን ፍጥረታት ሁሉ ቆጥሮ የእግዚአብሔርን ድንቅ ስራ ሲመሰክር እንሰማዋለን። ግን ከዚያ በኋላ ግን ብሎ ብሎ ወደ እግዚአብሔር ወደ አምላኩ ልቡናውን ከፍ አድርጎ አንተ አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ አለ። እውነትም ሕይወቱን ከጉድጓድ አውጥቶታል። ምክንያቱም እግዚአብሔር ዓላማ ስላለው ዓላማ አለው። ዮናስን ገና ብዙ ስራ ያሰራዋል። እያንዳንዳችን እግዚአብሔር ከፈቀደልን ገና ብዙ ስራ የምንሰራው ስላለ ግን ከእግዚአብሔር ጋር አብረን መጓዝ አብረን መንቀሳቀስ ያስፈልገናል። የእግዚአብሔር ቤተሰቦች፣ ነፍሴን በዛለችብኝም ጊዜ እግዚአብሔርን አሰብሁት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳቡትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔር ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይለናል የእግዚአብሔር ቃል። አያችሁ፣ አንዳንድ ጊዜ አዳኝ ማን እንደሆነ ወይም ደግሞ የዚህ ሁሉ ችግር መፍትሄ ሰጭ ማን እንደሆነ ማገናዘብ ያቅተናል። ዮናስም ያቃተው ይህ ነበር። ነገር ግን በዚህ ፈተና ውስጥ ሁሉ በማዕበሉ ውስጥ ሲያልፍ እነዚህን ነገሮች ተረዳ። ሂዶ በእግዚአብሔር መቅደስ ውስጥ እርፍ አለ፣ እርፍ አለ እና ከዚያ በኋላ ሁሉን ነገር ማስተዋል ሲጀምር እናየዋለን። እና መጨረሻ ላይ የተናገረው ደህንነት ከእግዚአብሔር ዘንድ ነው ነው ያለው። ደህንነት ከእግዚአብሔር ዘንድ ነው እንጂ ደህንነት ከኃያላን ነገሥታት አይደለም። ደህንነት እንዲሁ ሥጋን ከለበሱ ከሰዎች ልጆች የሚገኝ አይደለም። ደህንነት ከአንዱ ከእግዚአብሔር ከአንዱ ከኢየሱስ ክርስቶስ የሚገኝ ነገር ነው። ስለዚህ ደህንነት ከየት እንደሚገኝ እግዚአብሔር ማስተዋሉን ያድለን። ከዚያ በኋላ ግን የያዘን ፈተና ይለቀናል። ከታሰርንበት እንፈታለን። ዮናስ ከዓሣው ተፈቶ ወጥቷል። ከየብስ ላይ ወጥቷል። ባህሩን ተሻግሯል። እነዛ ልጆች በመርከብ ሲሻገሩ እሱ ግን እግዚአብሔር በፈጠረው ፍጥረት በዓሣ አንበሪ በሆድ ውስጥ 3 ቀን አድሮ ወጥቶ እናየዋለን። እግዚአብሔር እኛንም ሀገራችንንም ሕዝባችንንም ዓለምን ሁሉ ሁሉም ወደ እግዚአብሔር አቤት ብሎ ከጮኸ የእሱን አዳኝነት የእሱን አምላክነት ካመነ እግዚአብሔር ሁላችንንም ያወጣናል። በዚህ እንመን፣ በዚህ እንመን። ግን ይህንን ስናደርግ እኛ ሥጋ ለባሾች ነን። ሁልጊዜ ከኃጢአት ከበደል ልንነጻ አንችልም። ምክንያቱም የለበስነው ሥጋ ለኃጢአት በጣም ቅርብ ስለሆነ የለበስነው ሥጋ የማን ሥጋ እንደሆነ ብናውቅ ደግሞ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳው በአሁኑ ሰዓት በአባቱ ቀኝ የተቀመጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና የእኛ ሥጋ አንድ ነው። ስለዚህ በእኛ ሰው ሰውኛውን በእኛ ሥጋ ኃጢአት ስንሰራ አንዳንድ ጊዜ ደግሞ ከሰራነው ኃጢአት የኔን ሥጋ እኮ ጌታዬ መጥቶ ተዋህዶት እኔን አድኖኝ ዛሬ ሥጋዬን ብላ ደሜን ጠጣ ብሎኛል ብለን ይህንን ማስታወስና እንደገናም ደግሞ ወደኋላ ሂደን ዛሬ አሁን የሚተረክልንን የነቢዩ የዮናስን ትንቢት ሌላም ቅዱሳን ነቢያትን ቃላቸውን እየሰማን እኛ ከዕለት ወደ ዕለት ከክፉ ስራችን እንድንመለስ ነው እግዚአብሔር የሚፈልግ። አለዚያ ግን የሚሆነው ነገር ሁሉ ዝም ብለን መመላለስ እንዳይሆንብን ማለት ነው። እንግዲህ በምዕራፍ 3 ውስጥ ዮናስ ወደ የት ሄደ? ወደ ነነዌ ሄደ። ወደ ነነዌ የሄደበት ምክንያት እግዚአብሔር በአባቶቻችን በወንጌላት በአንድምታ ወንጌል ሲሉን በነነዌ አቅጣጫ ወስዶ አሳው ተፋው ነው የሚሉት። እኛ ከየትም ከየት ብንል እግዚአብሔር አንድ ጊዜ ለጽድቁ ካሰበን እንዲሁ በቶሎ ተመልሰን በዕረፍት እንድንኖር የዛ ዘላለማዊ መንግስቱን በምድር ላይ እንድንለማመደው ካልሆነ በስተቀር እግዚአብሔር የታመነ አምላክ ስለሆነ ያድነናል። በምንፈልገው አቅጣጫ ሳይሆን እሱ በሚፈልግበትም አቅጣጫ ይወስደናል። ዛሬ እግዚአብሔር የተመሰገነ ይሁን። ሁላችንም በርከት ብለን ከዚህ ተሰብስበን እንታያለን። አንዳንድ ጊዜ ደግሞ ወንበሩ ባዶ ሆኖብን ዝም ብለን እናያለን። ግን የሆነ ሆኖ በሚመቸን ሰዓት በተመቻቸልን ሰዓት መጥተን እግዚአብሔርን ብናመሰግን እግዚአብሔርን ብናመልክ ያ ትልቅ ነገር ነው። ግን ደግሞ እንደው ከእግዚአብሔር ቀን ለእኛ የሚከፋ ወይም ደግሞ የሚሻል ሌላ ነገር አለ ወይ? ከመቅደሱ ከቅድስቱ ከዕጣኑ ባለፈው ቀሲስ ዮሴፍ ሲሉ ነበረ። እንዴ ከዚህ መጠን እኮ ብዙ የምናገኘው ነገር አለ። በዓይናችን የምናየው፣ በአፍንጫችን የምናሸተው፣ በእጃችን የምንዳስሰው፣ የምንቀምሰው እንዲሁም ዓይነ ልቡናችን የሚያርፍበት ብዙ ነገር ስላለ ኦንላይኑን ብትተውትና ወደዚህ ብትመጡ ሲሉ ሲያሳስቡ ነበር። እና ሁላችንም ቢሆን እንዲህ እንደዛሬው ሰብሰብ ብለን እግዚአብሔር ይህንን በሽታ አስወግዶልን በአንድ ላይ ተሰብስበን ቃሉን እየሰማን ጥሩ የሆነውን ሕይወት መሄድ እንድንችል ይሄ ታላቅ ነገር ነው ማለት ነው። ያ ከሆነ እግዚአብሔር ታማኝ ነው። እግዚአብሔር ባለሙሉ ጸጋ ነው። ምሕረቱን ቸርነቱን ሰፍሮ አይሰጥም። ልጆቹ ይሄ ይበቃችኋል ብሎ ለእኛ ለልጆቹ አይለንም። ሁሉን ነገር ለእኛ አስረክቦናል። እኛ ተቀብለን መጠቀም የእኛ ፈንታ ነው ማለት ነው። ነቢዩ ዮናስ እግዚአብሔር ምን ያህል ምሕረቱ ቸርነቱ ብዙ እንደሆነ ቢያውቅም ነገር ግን ለነነዌ ሰዎች ሄዶ ያችን መልእክት ማስተላለፍ ትንሽ ከብዶታል። ከሄደ በኋላ ምዕራፍ 4 ላይ ምዕራፍ 3 ላይ የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስ የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች አለ። ምን አለ? ነነዌ ትገለበጣለች። እንግዲህ የእግዚአብሔር ቤተሰቦች አንዳንድ ጊዜ ስብከት ሲበዛ የምንይዘውን ትተን የማንይዘውን ይዘን እንሄዳለን። ወይም ደግሞ እንቅልፍ እየመጣ ይፈታተነናል። ወይም ደግሞ የጎንዮሽ ጨዋታ ያጠቃናል። ከዚህም ደግሞ ወጥተን የምንሰራቸው ስራዎች ካሉ ያስታውሰናል። እና ትልቁ ቃል አንዲት ኃይለ ቃል ትበቃ ነበር። አሁን ይህም ሁሉ እዚህ ቁሜ እናንተም ተቀምጣችሁ እግዚአብሔር ሲያስተምረን፣ ነገር ግን እያንዳንዳችን ልቡናችን የተለያየ ነው። የኃጢአታችን ብዛት መጠን፣ የጽድቃችን መጠን፣ ከእግዚአብሔር የመቅረባችን መጠን የተለያየ ነው የእያንዳንዳችን። ስለዚህ እግዚአብሔር ለእያንዳንዳችን የሚሰጠን ነገር አለ። ቢያንስ ለ30 ደቂቃ፣ ለ20 ደቂቃ፣ ለ40 ደቂቃ ተምረን እንደገና ደግሞ የምናገኛት ይቺ ዕለት አንዲት ከሳምንት አንድ ቀን ናት። ከዛ በተረፈ ሁላችንም በስራ ባዝነን ነው የምንኖር እና እኛ ብንል ቅዳሴውን ቀድሰን ንስሐ ግቡ ብለን ብንላችሁ እቺ በቂ እኮ ናት። ሐዋርያው ቅዱስ ዮሐንስም መጥምቀ መለኮት ቅዱስ ዮሐንስም ምንድን ነው ያለው?
መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ እችን ቃል ብቻ ነው የተናገረው። ከዛ በኋላ በዛ ውስጥ የነበሩ ሰዎች እየተሽቀዳደሙ የዮሐንስን ስብከት ሰምተው ንስሐ ሲገቡ እንመለከታለን። እኛም በአንድ ቃል መንግሥተ ሰማያት ቀርባለችና ንስሐ ግቡ ብለን በአንድ ቃል በዚች ቃል የምትሰሙን ከሆነ ከዛሬ ጀምረን እችን ብቻ እየተናገርን እናንተ ንስሐ እየገባችሁ የእግዚአብሔርን ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ ከእግዚአብሔር መንግሥት እንድትወርሱ ለእኛ ይህ በጣም ቀላሉና አጭሩ አቋራጭ መንገድ ነው። ግን እግዚአብሔር እንደፈቀደ አንደኛው ጠዋት ይመጣል፣ አንደኛው በ6 ይመጣል፣ ሌላው ደግሞ በ11 ሰዓት ይመጣል። ያ እየሆነብን ነው ይሄን ያህል የምንነጋገር እንጂ እግዚአብሔር ለዮናስ ያለው ዮናስ ነነዌ ትገለበጣለች ብለህ ይህንን ስብከት ስበክ ነው የተባለ። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ድረስ እርሱም ከዙፋን ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶች በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይለናል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ቃሉን ከቤታችሁ ሂዳችሁ አንብቡት። ከዚህ በተረፈ 4 ላይ ያለው ዮናስና እግዚአብሔር አሁንም የተከራከሩበትን ምዕራፍ 1 ላይ እናያለን። ትልቁ ምስጢር ግን ለእኛ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ ከነነዌ ሕዝብ ጋር ያገናኘን እግዚአብሔር ምን እንድንለው ነው? ሁላችንም እንዲሁ ከቅን ልቡና ወይም ደግሞ ሁልጊዜ እናደርገው ከነበረው ነገር ለየት ባለ መልኩ እግዚአብሔርን እንድንለምን እያሳሰበን ነው። እና ስንናገር እንደ ኃጢአታችን ብዛት፣ እንደ በደላችን ወይም ደግሞ እንደ ሰውነታችን ክፋት፣ እንደ በደላችን ብዛት አትፍረድብን፣ ያችንን ሀገርም እንዲሁ አትፍረድባት። እግዚአብሔር ሆይ የነነዌን ሕዝብ፣ ነነዌን የማርክ አምላክ ነነዌን ኢትዮጵያን እንደዚህ ማርልን ይቅር በልልን ብለን እንድንለምን ነው እግዚአብሔር ዛሬ በወንጌሉ ከነነዌ ሕዝብ ጋር እኛን ያስተማረን ማለት ነው። የነነዌ ሰዎች ከንጉሱ ጀምሮ እስከ መኳንንቱ፣ እስከ መሳፍንቱ፣ እንዲሁም በውስጡ እስካሉት አማኞች ድረስ በሙሉ የዮናስን ስብከት የእግዚአብሔርን ቃል በሙሉ ሰምተዋል። እግዚአብሔር አምላካችን የእግዚአብሔርን ቃል ሰምተን ንስሐ ገብተን እኛም ከፈተና፣ ሀገራችንን ከጥፋት፣ ሰውም ደግሞ ከመጥፎ ነገር እግዚአብሔር እንዲሰውርልን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ከነነዌ ሕዝብ የምንማረው ይሄ ነው። ሁላችሁም እንግዲህ ትናንትና ዲያቆን ሄኖክ ለሕፃናቱ መልእክት ልኳል። ነነዌን ስትጾሙ ምንድን ነው ያላችሁ የነበራችሁ? ነነዌን ስትጾሙ ምን አድርጉ ነው ያላችሁ? አዎ፣ ከ social media ውጡ ብሏቸዋል። ከ game ውጡ ነው ያላቸው። እኚህ ልጆቻችን ይህንን ነገር ተምረዋል። በስራ ላይ እንዲያውሉት የእኛ ምን ያስፈልጋቸዋል? የእኛ ምን መቆጣጠር ብቻ ሳይሆን፣ ክትትል ብቻ ሳይሆን እኛም ከምናደርገው ነገር፣ ከምናያቸው ነገሮች እጃችንን መቆጠብ አለብን። ምክንያቱም ነፍስ አሁን ከዚህ እንደምናየው የእግዚአብሔር መዓት ለሕፃን፣ ለእንስሳ፣ ለእጽዋት፣ ለሌላው ፍጥረት የተለየ አይደለም። ከመጣ መጣ ነው። አሁን የምናየው ነገር ሁሉ እያየን ነው። የሚፈሰው ደም፣ የሚወርደው እንባ፣ ሌት ቁሩ፣ ማታ ደግሞ ቀን ደግሞ ሐሩሩ፣ ከዛ በተረፈ ደግሞ ያለው ረሃቡ ጽሙ እያየነው ነው። በሀገራችን ላይ፣ በሕፃናቱ ላይ፣ በአራሶች ላይ እየሆነ ያለው ነገር እና ይህንን ነገር ሁሉ እያሰብን እግዚአብሔርን ከዚህ ጊዜ ውጭ እግዚአብሔርን በጣም አምርረን የምንለምንበት ጊዜ የለንም። እግዚአብሔር ደግሞ መፍትሄ ያመጣል። ሁላችንም እግዚአብሔርን ጸልየን ለምነን አይ ጌታ እኮ ሰሚ ነው፣ ይህንን ነገር አደረገልን ብለን ምስክርነት እንድንሰጥ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችንም እንግዲህ ዛሬ እህታችን ኤዶም፣ አባታችን አቶ አፈወርቅ፣ ቤተሰቦቻቸው በሙሉ ያው ትናንትና ያላችሁ ነበራችሁ። ሁላችንም ሄደን ዛሬ ማነው ያለነ ሰውየው ማን ነው የሚባል? አባ ቸርነት። አዎ፣ የወለተ ሚካኤልን ነፍስ ዕረፍተ ነፍስ ስጥልን እያልን ሁላችንም ያው እንግዲህ ሄደን እንመገባለን ማለት ነው። አንዳንድ ማሳሰቢያዎች ይኖራሉ። ቀሲስ ዮሴፍ ይናገሩልናል። ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን፣ ይቅር ይበለን።